ሰላም ሰላም፣ እንዴት ናችሁ ውድ ተመልካቾቻችን? ዛሬ ደግሞ 165 ካሬ ላይ የተሰራ ቆንጆ ቪላ ቤት ይዘን መጥተናል። ይህ ቤት የሚገኘው በሰሚት አካባቢ ሶስተኛ በር ተብሎ የሚጠራ ስፍራ አካባቢ ነው። እጅግ በጣም ቆንጆና ዘመናዊ ሆኖ የተሰራ፣ የተጠቀሙበት material እጅግ በጣም የሚያስደንቅና በጣም የሚያስደምም ቆንጆ material ነው የተጠቀሙበት። ውድ የላይ ፕሮፐርቲ ቤተሰቦች፣ እንደሚታዩት እንግዲህ ይኸው የግቢው ትራዞ እጅግ በጣም ቆንጆ ሆኖ የተሰራ ነው እና አበባዎቹም ይኸው እንደሚታዩት በጣም የሚያምርና በጣም ቆንጆ ሆኖ የተሰራ ቤት ነው። ውድ የላይ ፕሮፐርቲ ቤተሰቦች፣ እንግዲህ የላይ ፕሮፐርቲ ቤተሰቦች የሆናችሁ የደውል ምልክት በመንካት ሁሌ የምንለቃችሁ ቪዲዮ እንዲደርሳችሁ ማድረግ ትችላላችሁ። የላይ ፕሮፐርቲ ቤተሰብ ያልሆናችሁ ደግሞ ቻናላችን ላይ ፕሮፐርቲ የሚል ሲመጣላችሁ subscribe በማድረግ እንግዲህ ቤተሰብ መሆን ትችላላችሁ፣ መቀላቀል ትችላላችሁ ማለት ነው። እንግዲህ እንደሚታዩት ጽድት ብሎ የተሰራ በጣም ቆንጆ የሆነው ቤት እያያችሁ ትገኛላችሁ። ውድ የዩቱብ ተከታታዮች፣ ዘወትር ለምትከታተሉኝ ጓደኞቻችን፣ ቤተሰቦች በጣም እናመሰግናችሁ። እንግዲህ እነዚህንና እነዚህን የመሳሰሉት ቆንጆ ቆንጆ ቤቶችን በቻናላችን ይቀርብላችኋል። ስለዚህ ቻናላችን subscribe በማድረግ ሁሌ የምንለቃችሁ ቪዲዮ እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። እንግዲህ ጽድት ብሎ የተሰራ ይኸው የ lighting system፣ እንግዲህ የሽንት ቤት አቀማመጥ፣ ሁሉም ነገር ጃኩሲ አለው፣ ውሃ ማሞቂያ ቦይለር አለው። እጅግ በጣም ቆንጆና ዘመናዊ ሆኖ እየተሰራ ቤት ነው ሁሌ የማቀርብላችሁ። እንግዲህ ውድ የዩቱብ ተከታታዮች፣ ከዚህ በተጨማሪ ደግሞ በቲክቶክ ቻናላችን የቤቶች መረጃ በሚለው ሌላ መረጃ ማግኘት ትችላላችሁ ማለት ነው። የቤቶች መረጃ የሚለው የቲክቶክ ቻናላችን ላይ ብዙ አፓርትመንቶች፣ እንደዚሁ ቪላ ቤቶች፣ ሪል ስቴቶች ስለሚለቀቁ እዛ ላይ ገብታችሁ የምትፈልጉትን መረጃ ማግኘት ትችላላችሁ ማለት ነው። ውድ የላይ ፕሮፐርቲ ቤተሰቦች፣ እንግዲህ ይሄ closed kitchen ነው። ጽድት ብሎ የተሰራ ቆንጆና ዘመናዊ የሆነ ቤት service ላይ የሚገኝ አንድ መኝታ ቤት ነው። እሱም ይሄን ይመስላል። ሰፊ ነው። በጣም ቆንጆ ሆኖ የተሰራ ነው። ይሄ የ laundry ቦታ ነው። የሰርቪስ ሰራተኛ ሻወር፣ ሽንት ቤት ጽድት ብሎ የተሰራ ቆንጆ ቤት ነው። ውድ ተመልካቾቻችን፣